ሰላም ጤና ይስጥልኝ።
አመሰግናለሁ ሂሩት። ጤና ይስጥልን አድማጮች፣ ርዕሶቹን በማስቀደም የዕለቱን ዜና እነሆ። በሊባኖስ በተፈጠረው ኢኮኖሚያዊ ቀውስ ከ250 ሺህ የሚልቁ ስደተኛ የጉልበት ሰራተኞች ለማህበራዊ ቀውስ ተጋልጠዋል። በኮሮና ወረርሽኝ ስጋት በሀገሪቱ የተጣለው የእንቅስቃሴ እገዳ በርካቶች ኢትዮጵያውያን እንደሆኑ የተነገረላቸውን ሴት የቤት ሰራተኞችና ሌሎች የግንባታና የጽዳት ሰራተኞች ከስራቸው ተፈናቅለው ጎዳና መውጣታቸው ተነግሯል። በትግራይ ክልል ሰሜናዊ ምዕራብና ደቡባዊ ምስራቅ የወጅራትና አስገደ ወረዳዎች የወረዳ ማዕከል ይገባናል ጥያቄ ያነገቡ ነዋሪዎች ለተቃውሞ ጎዳና ወጥተዋል። የአስገደ ወረዳ ማያንስ ከተማ ነዋሪዎች ተቃውሟቸውን ለመግለጽ ወደ ሽረ የሚወስድ መንገድ ዘግተዋል። በቡርኪና ፋሶ ባለፉት 3 ዓመታት እስላማዊ ጂሃዲስቶች ሲፈጽሟቸው በነበረ ጥቃት ከ350 ሺህ በላይ ህጻናት ከትምህርት ገበታ መገፋታቸውን የሰብአዊ መብት ተመልካቹ ድርጅት ሂውማን ራይትስ ዎች አስታወቀም። የአፍጋኒስታን መንግስት 900 የታሊባን እስረኞችን መልቀቁን አስታወቀም። መንግስት ከታሊባን ኃይሎች ጋር ምርኮኞች ለመቀያየር ከወራት በፊት ስምምነት ካደረገ በኋላ በአንድ ቀን ውስጥ ይህን ያህል እስረኛ ሲለቅ የትናንቱ ትልቁ ቁጥር ነው። ዜናውን በዝርዝር። በሊባኖስ በተፈጠረው ኢኮኖሚያዊ ቀውስ ከ250 ሺህ የሚልቁ ስደተኛ የጉልበት ሰራተኞች ለማህበራዊ ቀውስ ተጋልጠዋል። በኮሮና ወረርሽኝ ስጋት በሀገሪቱ የተጣለው የእንቅስቃሴ እገዳ በርካቶች ኢትዮጵያውያን እንደሆኑ የተነገረላቸውን ሴት የቤት ሰራተኞችና ሌሎች የግንባታና የጽዳት ሰራተኞች ከስራቸው ተፈናቅለው ጎዳና መውጣታቸው ተነግሯል። ለወትሮም በሊባኖስ አስተዳደራዊ ችግርና የሙስና መንሰራፋት ከቋፍ አድርሶት የነበረውን የሀገሪቱን ኢኮኖሚ የኮሮና ወረርሽኝ ይብሱን አንኮታኩቶታል። ከዶላር አንጻር የሀገሪቱ የመግዛት አቅም 60% ተዳክሟል። የሀገሪቱ የስራ አጥነት መጠንም 35% ከፍ ብሏል። 45% የሚሆኑ ሊባኖሳውያን ከድህነት ወለል በታች ደረጃ መድረሳቸውን የአሶሺየትድ ፕሬስ ዘገባ ያመለክታል። በዚህ ሁኔታ ውስጥ ደግሞ አብዛኞቹ ከኢትዮጵያና ከፊሊፒንስ ሲሆኑና ቁጥራቸው ከ180 ሺህ በላይ የሚሆኑ የቤት ሰራተኞች የችግሩ ሰለባ ሆነዋል። ሰራተኞቹ በስራ ላይ በነበሩባቸው ጊዜያት ለከፍተኛ የጉልበት ብዝበዛ ይጋለጡ እንደነበረም ዘገባው አመልክቷል። አብዛኞቹ በህገወጥ መንገድ ሊባኖስ ውስጥ ይኖሩ የነበሩ በመሆናቸውና መብታቸውን ሊያስጠብቅላቸው የሚችል አካል አለመኖሩ ችግሩን እንዳወሳሰበው በአንቺ ይመር የተባለች ኢትዮጵያዊትና በሊባኖስ የሚኖሩ ኢትዮጵያውያን የቤት ሰራተኞችን ለመታደግ ዘመቻ የጀመረ ቡድን መስራች ለአሶሺየትድ ፕሬስ ተናግራለች። ከአሰሪዎቻቸው የሚባረሩ እነዚሁ የቤት ሰራተኞች መውደቂያቸውንም ጎዳናና የኢትዮጵያ ኤምባሲ ደጅ አድርገዋል ብላለች። ስደተኞቹ ወደ ሀገራቸው የመመለስ ጽኑ ፍላጎት ቢኖራቸውም የመጓጓዣ ወጪውን የመሸፈን አቅም የላቸውም። በትግራይ ክልል የወጀራትና አስገደ አካባቢ ነዋሪዎች አካባቢያቸው የወረዳ ማዕከልነት ስልጣን እንዲኖረው ያቀረቡት ጥያቄ ተገቢ መልስ ባለማግኘቱ የክልሉን አስተዳደር በአደባባይ ሰልፍ ተቃወሙ። የአስገደ ወረዳ ማያንስ ከተማ ነዋሪዎች ተቃውሟቸውን ለመግለጽ ወደ ሽረ የሚወስደውን መንገድ ዘግተዋል። የነዋሪዎቹ ተቃውሞ በተለይ ካለፈው ግንቦት 6 2012 ዓ.ም ጀምሮ አይሎ ተስተውሏል። ስማቸው እንዳይጠቀስ የፈለጉ አንድ የማሃያንስ ከተማ ነዋሪ ለዶቼ ቬለ በስልክ እንደነገሩት ከተማቸው የወረዳ ማዕከል መሆን ሲገባው ወደ ሌላ ስፍራ መወሰዱ ተገቢ አይደለም።
እቶም ተወከልቲ ባዕሎም እቶም ቤት ምክሪ ኣይኣመኑሉን፣ እቶም ናይ ማይሓንሰ እሱስ ተጭበርቢሩ እዩ፣ ካብኡ ነገዲዶምና እዮም።
በወረዳው ምክር ቤት የማይሐንሰ ተወካዮች ውሳኔው አልተቀበሉትም። ውሳኔው ሲሰጥም የተጭበረበረ ነበር፣ ማስገደድም ነበረበት። ከርቀት አንጻርም ቢሆን ለወረዳ ሕዝብ በአማካኝ የምትቀርበው ማይሐንሰ ናት እንጂ አሁን የተመረጠችው አይደለችም። በዚህ ምክንያት ነው የአካባቢው ሕዝብ የተቆጣው።
የትግራይ ክልላዊ መንግስትን በመቃወም መንገድ እስከ መዝጋት ያደረሰውን ተቃውሞ በተመለከተ ዶቼ ቬለ ከክልል እስከ ወረዳ ያሉትን ባለስልጣናት ለማነጋገር ያደረገው ጥረት ባለስልጣናቱ ስልካቸውን ባለማንሳታቸው ሳይሳካ ቀርቷል። ዋነኛውን የፌዴራል መንግስት የመገናኛ ብዙሃን ድርጅትን ጨምሮ ሌሎች የመገናኛ ብዙሃን በትግራይ ክልል አንዳንድ አካባቢዎች የክልሉ መንግስት የሚቃወሙ እንቅስቃሴዎች በትግራይ ክልል እየተደረገ ስለመሆኑ ሰሞኑን ሲዘግቡ ቆይተዋል። ነገር ግን የትግራይ ክልል ኮሚኒኬሽን ቢሮ በክልሉ ምንም አይነት የተቃውሞ እንቅስቃሴ አለመደረጉን አስታውቋል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 701 መድረሱን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በዕለታዊ የጋራ መግለጫቸው አስታውቀዋል። አንድ ተጨማሪ ሰውም በበሽታው ሕይወቱ አልፏል። ባለፈው 24 ሰዓት ውስጥ ለ3410 ሰዎች በተደረገ ምርመራ 46 ሰዎች በተዋሲው መያዛቸው ተረጋግጧል። በተዋሲው የተያዙት ሰዎች 45ቱ ኢትዮጵያውያን ሲሆኑ አንዷ የእስራኤል ዜጋ መሆናቸው ተጠቁሟል። 29 ወንዶችና 17 ሴቶች ናቸው። በተዋሲው መያዛቸው የተረጋገጠው ሰዎች 15ቱ ከአማራ ክልል፣ 13ቱ ከአዲስ አበባ ከተማ አስተዳደር፣ 11 ሰዎች ከሶማሌ ክልልና 3ቱ ከትግራይ ክልል መሆናቸውን መግለጫው አመልክቷል። 34ቱ ሰዎች የውጭ ሀገር የጉዞ ታሪክ ያላቸው፣ አራቱ በተዋሲው ከተያዘ ሰው ጋር የቅርብ ግንኙነት የነበራቸው ሲሆኑ ስምንቱ ሰዎች ግን በተዋሲው እንዴት እንደተያዙ የተባለ ነገር የለም።
በበሽታው ሕይወቷ ያለፈው የ32 ዓመቷ የአዲስ አበባ ከተማ ነዋሪ የነበረች ናት። በሌላ በኩል 14 ሰዎች ደግሞ ከተዋሲው ማገገም መቻላቸው ተገልጿል። በዚህም እስካሁን ከበሽታው ያገገሙ ሰዎች ቁጥር 167 ደርሷል። በቡርኪና ፋሶ ባለፉት 3 ዓመታት እስላማዊ ጂሃዲስቶች ሲፈጽሟቸው በነበረ ጥቃት ከ350 ሺህ በላይ ህጻናት ከትምህርት ገበታ መገፋታቸውን የሰብአዊ መብት ተመልካቹ ድርጅት ሂውማን ራይትስ ዎች አስታወቀም። ድርጅቱ ዛሬ ባወጣው መግለጫው እንዳለው 2500 ትምህርት ቤቶች እንዲዘጉና በመምህራንና ተማሪዎች ላይ 126 ጥቃቶች ተፈጽመዋል ብለዋል። በጥቃቱ 12 መምህራን ተገድለዋል። ሌሎች በርከት የሚሉት ታግደዋል አሊያም አካላዊ ጉዳት ደርሶባቸዋል። ከእነዚህም ውስጥ አምስት የመጀመሪያ ደረጃ ትምህርት ቤት መምህራን በጥይት የተገደሉ ሲሆን ሁለቱ ደግሞ አንገታቸውን ተቀልተዋል። አንድ በጎ ፈቃደኛ መምህርም ሕፃናት በማስጠናት ላይ እንዳለ መገደሉን ዘገባው ጠቅሷል። ከጥቃቶቹ ከግማሽ በላይ የሚሆኑት ባለፈው ዓመት የተፈጸሙ መሆናቸውን የፈረንሳይ ዜና ምንጭ ዘግቧል። ጥቃቱን ተከትሎ በሀገሪቱ የተማረ የትውልድ ክፍተት ከመፍጠሩ ባሻገር የህፃናት ጉልበት ለብዝበዛ እንዲዳረግ በር ከፍቷል። ያለ ዕድሜ ጋብቻ እንዲስፋፋ ማድረጉንም ሪፖርቱ አመልክቷል። በቡርኪና ፋሶ እንደ ጎርጎርሳውያኑ አቆጣጠር ከ2015 ጀምሮ በእስላማዊ ጂሃዲስቶች በተፈጸመው ጥቃት 900 ሰዎች ተገድለዋል። የአፍጋኒስታን መንግስት 900 የታሊባን እስረኞችን መልቀቁን አስታወቀም። መንግስት ከታሊባን ኃይሎች ጋር ምርኮኞች ለመቀያየር ከወራት በፊት ስምምነት ካደረገ በኋላ በአንድ ቀን ውስጥ ይህን ያህል እስረኛ ሲለቅ የዛሬው ትልቁ ቁጥር ነው። የአፍጋኒስታን መንግስት ከውሳኔው የደረሰው የታሊባን ኃይሎች የኢድ አልፈጥርን በዓል ምክንያት በማድረግ ለ3 ቀናት ድንገተኛ የተኩስ አቁም ማወጃቸውን ተከትሎ ነው። የመንግስትን ውሳኔ ተከትሎም ከታሊባን ኃይሎች በኩል የተኩስ አቁሙን ጊዜ ለማራዘም እንደሚያጤኑበት አስታውቀዋል። እስረኞቹን የመልቀቅ ሂደቱ ዩናይትድ ስቴትስ ባለፈው ወር ከጣሊባን ጋር ደርሳበት የነበረው የስምምነት አካል መሆኑን አሶሺየትድ ፕሬስ ዘግቧል። በስምምነቱ መሰረት በሀገሪቱ ለዓመታት ሲካሄድ የነበረው ጦርነት ማብቂያ እንዲያገኝ ማስቻል፣ የዩናይትድ ስቴትስና የሰሜን አትላንቲክ ወታደራዊ ድርጅት ናቶ ወታደሮች አፍጋኒስታንን ለቆ እንዲወጡና የዩናይትድ ስቴትስ ወታደራዊ ጣልቃ ገብነትን ማብቂያ የሚያበጅለት ነው። በስምምነቱ መሰረት የአፍጋኒስታን መንግስት በእጁ የሚገኙትን 5000 የጣሊባን እስረኞችን የሚለቅ ሲሆን በምትኩ ጣሊባን አስሯቸው የሚገኙ 1000 የሚሆኑ የመንግስት ወታደሮችን ይለቃል። ይህ ዶቼ ቬለ ነው። የዓለም የጤና ድርጅት ለወባ በሽታ ሕክምና ይውል የነበረውን ሃይድሮክሎሮኪን የተሰኘውን መድኃኒት ለኮቪድ-19 ሕክምና ይውል እንደው ሲደረግ የነበረው ዓለም አቀፍ ምርምር እንዲቋረጥ መወሰኑን አስታወቀም። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ መድኃኒቱ ኮሮናን ለማከም እንዲውል በተደጋጋሚ ሲወተውቱ ቆይተዋል። በዓለም አቀፍ ደረጃ በሃይድሮክሎሮኪን መድኃኒት ላይ ሲደረግ የነበረው የክሊኒክ ሙከራ ሂደቱ እንዲቋረጥ መደረጉን የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግረዋል። ድርጅቱ በመድኃኒቱ ላይ ሲደረግ የነበረው ሙከራ እንዲቆም የተደረገው መድኃኒቱ በኮሮና ተዋሲ ተይዘው በጠና የታመሙትን ሰዎች ሞት እንደሚያፋጥንና ለሌላ የልብ ህመም ሊዳርግ እንደሚችል በመረጋገጡ መሆኑን አሶሺየትድ ፕሬስ ዘግቧል። ነገር ግን በርካታ የአውሮፓና የሰሜን አፍሪካ ሀገራት አሁንም ድረስ መድኃኒቱን ለኮሮና ታማሚዎች እየሰጡ ይገኛሉ። የጸረ HIV ኤድስና የኮሮና ተዋሲን ማዳከም የሚችሉ ሕክምናዎች በጥምረት መሰጠት እንደሚቀጥል ግን የዓለም ጤና ድርጅት በዚሁ መግለጫው አመልክቷል። ስፓኝ በኮሮና ወረርሽኝ ለሞቱባት 27 ሺህ ገደማ ሰዎችን ለመዘከር የ10 ቀናት ሐዘን አወጀች። ከነገ ረቡዕ ጀምሮ ተግባራዊ በሚደረገው በእነዚሁ የሐዘን ቀናት በሀገሪቱ የሚገኙ ከ14 ሺህ በላይ የመንግስት ሕንፃዎችና መርከቦች የአገሪቱን ሰንደቅ ዓላማ ዝቅ ብለው እንዲውለበለብ ይደረጋል። በበሽታው ሕይወታቸውን ያጡትን ለማሰብም በሀገሪቱ ንጉሥ ፊሊፔ ስድስተኛም የሐዘን መግለጫ የሚተላለፍበት መርሃ ግብርም ተዘጋጅቷል። በበሽታው ሕይወታቸውን ባጭሩ የተቀጨባቸው ሰዎች በሕይወት ላሉት ቤተሰቦቻቸውም ሆነ ጓደኞቻቸው ዘንድ ደግሞ ብርቱ ጠባሳን ጥለው አልፈዋል። የሞተውም በሕይወት ያለውም ተጎድቶበታል ሲሉ የአገሪቱ መንግስት ቃል አቀባይ ሚኒስትር የሱስ ሞንቴሮ ተናግረዋል። ነገር ግን ተቃዋሚ ፓርቲዎች የጠቅላይ ሚኒስትሩ መንግስት ተጣማሪው የግራ ክንፍ ፓርቲ ለተጎጂዎች ክብር አልሰጠም ሲሉ በብርቱ ተችተዋል። ፓርቲው በመንግስት ይፋዊ የወረርሽኙ መግለጫ ላይ 1918 ያልተረጋገጠ የሟቾች ቁጥር ተካቷል ማለቱን ተከትሎ ነው ትችቱ የተሰነዘረው። አሶሺየትድ ፕሬስ እንደዘገበው በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር እስከ ዛሬ እኩለ ቀን ድረስ 5.6 ሚሊዮን ሲያልፍ በዚሁ ጠንቅ ሕይወታቸውን ያጡ ሰዎች ቁጥር ደግሞ 350 ሺህ ገደማ ሆኗል። ይህ ዶቼ ቬለ ነው።
ዜናውን ለማጠናቀቅ ርዕሶቹን በድጋሚ እነሆ። በሊባኖስ በተፈጠረው ኢኮኖሚያዊ ቀውስ ከ250 ሺህ የሚልቁ ስደተኛ የጉልበት ሰራተኞች ለማህበራዊ ቀውስ ተጋልጠዋል። በኮሮና ወረርሽኝ ስጋት በሀገሪቱ የተጣለው የእንቅስቃሴ እገዳ በርካቶች ኢትዮጵያውያን እንደሆኑ የተነገረላቸውን ሴት የቤት ሰራተኞችና ሌሎች የግንባታና የጽዳት ሰራተኞች ከስራቸው ተፈናቅለው ጎዳና መውጣታቸው ተነግሯል። በትግራይ ክልል ሰሜናዊ ምዕራብና ደቡባዊ ምስራቅ የወንጀራትና አስገደ ወረዳዎች የወረዳ ማዕከል ይገባናል ጥያቄን ያነገቡ ነዋሪዎች ለተቃውሞ ጎዳና ወጡም። የአስገደ ወረዳ ማይሃንስ ከተማ ነዋሪዎች ተቃውሟቸውን ለመግለጽ ወደ ሽረ የሚወስድ መንገድ ዘግተዋል። በቡርኪና ፋሶ ባለፉት 3 ዓመታት እስላማዊ ጂሃዲስቶች ሲፈጽሟቸው በነበረ ጥቃት ከ350 ሺህ በላይ ህጻናት ከትምህርት ገበታ መገፋታቸውን የሰብአዊ መብት ተመልካቹ ድርጅት ሂውማን ራይትስ ዎች አስታወቀም። የአፍጋኒስታን መንግስት 900 የታሊባን እስረኞችን መልቀቁን አስታወቀ። መንግስት ከታሊባን ኃይሎች ጋር ምርኮኞች ለመቀያየር ከወራት በፊት ስምምነት ካደረገ በኋላ በአንድ ቀን ውስጥ ይህን ያህል እስረኛ ሲለቅ የዛሬው ትልቁ ቁጥር ነው። ዜና
የዓለም ዜና ያቀረበልንን ታምራት ዲንሳን አመሰግናለሁ። ይህ ዶይቼ ቬለ DW ነው።
የዜና መጽሔት።
በኮሮና ወረርሽኝና በአንበጣ ምክንያት በደቡብ ክልል ያንዣበበው የረሃብ አደጋ፣ በአዲስ አበባ በአብነት አካባቢ ለቅሶ ያስከተለው መዘዝና ተቃውሞ በትግራይ ክልል የምሽቱ የዜና መጽሔት የሚያስቃኘን ጉዳዮች ናቸው። በደቡብ ክልል በኮሮና ወረርሽኝና በአንበጣ መንጋ የተነሳ ከ2.5 ሚሊዮን በላይ ነዋሪዎች ላይ የረሃብ አደጋ ሊያንዣብብ እንደሚችል አንድ የክልሉ ከፍተኛ ባለስልጣን አስታወቁ። በምክትል ርዕሰ መስተዳድር ማዕረግ የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፈቃዱ ዛሬ ለግብርና ባለሙያዎች የሚውሉ የንጽህና መጠበቂያ ቁሳቁሶች ድጋፍ ርክክብ ባደረጉበት ወቅት እንዳሉት፣ ኮሮና፣ አንበጣና ጎርፍ በክልሉ የ24 ሚሊዮን ኩንታል የምርት አቅርቦት ልዩነት እንዲኖር ምክንያት ሆኗል ብለዋል። የምርት ልዩነቱን በመጪው የ2012-2013 የምርት ዘመን ማካካስ ካልተቻለ ከ2.5 ሚሊዮን በላይ የክልሉ ነዋሪ የሚላስ የሚቀመስ ሊያጣ እንደሚችል ነው የቢሮ ኃላፊው ከወዲሁ ስጋታቸውን የገለጹት። ሸዋንግዛው ወጋየሁ ከሐዋሳ ዝርዝር ዘገባ አለው።
በኢትዮጵያ የተከሰተው የአንበጣ መንጋና የኮሮና ወረርሽኝ ወትሮም በኋላ ቀር አመራረት የተተበተበውን የግብርና ዘርፍ እየተፈታተነው ይገኛል። የዓለም የእርሻ ድርጅት ፋኦን ጨምሮ በርካታ ዓለም አቀፍ ተቋማት ችግሩ ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት አርሶ አደሮችን የግብርና ምርት ሊጎዳም ሚሊዮኖችንም ጦም ሊያሳድር ይችላል የሚል ስጋታቸውን እየገለጹ ይገኛሉ። ዛሬ እዚህ ሐዋሳ ላይ ለግብርና ባለሙያዎች የሚውሉ የንጽህና መጠበቂያ ቁሳቁሶች ርክክብ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ ኃላፊም ያረጋገጡት ይህንኑ ነው። የኮሮና ወረርሽኝ፣ የአንበጣ መንጋና ጎርፍ በክልሉ የግብርና ምርት ላይ ባስከተለው ተጽዕኖ የተነሳም ከ2.5 ሚሊዮን በላይ የክልሉ ነዋሪ በረሃብ ሊጠቃ እንደሚችል ነው ኃላፊው አቶ አንተነህ ፍቃዱ የተናገሩት።
ከኮሮና ቫይረስ ወረርሽኝ፣ ከበረሃ አንበጣ መከሰት፣ ከተምች መከሰት እንዲሁም ከጎርፍና ናዳ መከሰት የተነሳ ከምርት ውጭ ሊሆኑ የሚችሉ መሬቶች ይኖራሉ። የኤክስቴንሽን ስርዓት ላይ ደግሞ ቅድም እንዳልኩት አርሶ አደሩም የግብርና ባለሙያውም ሌላውም ግብዓት በቀላሉ ለመስጠትም ለማግኘትም ስርጭት ለማድረግም የኤክስቴንሽን ስራ ለመስጠትም ጉድለት ሊኖር ይችላል። ስለዚህ እነኚህ ሁሉ አሉታዊ ተጽዕኖ የእህል ምርት ላይ የሆርቲካልቸር ሰብል ላይ ነው ሊኖር የሚችለው። ስለዚህ በ2013 ዓ.ም. ከ2.5 ሚሊዮን በላይ የክልላችን ነዋሪዎች ከኮሮና ቫይረስ እና ቅድም ከገለጽኳቸው ከበረሃ አንበጣ እንዲሁም ከጎርፍና ናዳ ምክንያት የተነሳ ከ2.5 ሚሊዮን ነዋሪዎች በላይ ለረሃብ ሊጋለጡ ይችላሉ ማለት ነው።
በክልሉ በአሁኑ ወቅት የቅድመ ምርት ትንበያ ጥናት መካሄዱን የጠቀሱት የቢሮ ኃላፊም በውጤቱም የ24 ሚሊዮን ኩንታል የምርት ልዩነት እንደሚስተዋል መረጋገጡን ተናግረዋል። በ2012/13 የምርት ዘመን በሚካሄደው የእርሻ ስራም ልዩነቱን ለማካካስ የሚረዳ ተጨማሪ ምርቶችን ለማምረት የሚያስችል ልዩ የግብርና ዕቅድ መዘጋጀቱንም አስረድተዋል።
ስለዚህ ይህንን ለመቋቋም እንዲያስችል ልዩ እቅድ ነው እንደ ክልላችን ያዘጋጀነው። በ2013 ዓ.ም. የምርት ጉድለትን ማካካስ የሚያስችል ልዩ እቅድ ነው ማለት ነው የተዘጋጀው። ስለዚህ ወደ 24 ሚሊዮን የእህልና የሆርቲካልቸር ሰብሎችን ምርት ጉድለትን ማካካስ በሚችል መልኩ የሚሰራ የግብርና ስራ ነው ማለት ነው የ2012/13 ምርት ዘመን።
በክልሉ የተዘጋጀውን ልዩ የግብርና ምርት ማካካሻ እቅድ ተግባራዊ ለማድረግ በዞን፣ በወረዳና በቀበሌ ደረጃ የሚገኙ 20 ሺህ የግብርና ባለሙያዎች በአስፈጻሚነት እንደሚሳተፉ ኃላፊው ተናግረዋል። በመንግስት በጀትና በአጋር ድርጅቶች ድጋፍ በ10 ሚሊዮን ብር ወጪ የተገዙትናም ወደ የዞኖቹ የሚሰራጩት የንጽህና መጠበቂያዎች የግብርና ባለሙያው ራሱን ከኮሮና ተዋሲ እየጠበቀ ስራውን እንዲያከናውን ያስችሉታል ብለዋል።
በዛሬው ዕለት በቢሮዎቹ በጀቶች እንዲሁም ከአጋር ድርጅቶች ድጋፍ አድርገው በክልላችን ውስጥ በእርሻና ተፈጥሮ ሀብት እንዲሁም በእንስሳት ባለሙያዎች በጥቅሉ 20 ሺህ የልማት ጣቢያ ሰራተኞች አሉ። ስለዚህ በክልላችን በእያንዳንዱ በልማት ጣቢያ የሚገኙ የግብርና ልማት ሰራተኞች እያንዳንዳቸው ማስክና ሳኒታይዘር፣ ሳሙና እያገኙ ከኮሮና ቫይረስ ወረርሽኝ እየተከላከሉ ለሚደረገው የግብርና ስራችን ትልቁን አስተዋጽኦ እንዲያበረክቱ በዛሬው ዕለት ይህንን የምናበረክት ይሆናል።
የደቡብ ክልል ለሀገራዊ የግብርና ምርት መጠን የጎላ ድርሻ ካላቸው ቀዳሚ ክልሎች አንዱ እንደሆነ ይታወቃል። ክልሉ በዘንድሮ የበልግ እርሻም 1.1 ሚሊዮን ሄክታር መሬት ለማልማት አቅዶ እየሰራ እንደሚገኝ ከክልሉ የእርሻና ተፈጥሮ ሀብት ቢሮ የተገኘው መረጃ ያመለክታል። ለDW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳም።
አዲስ አበባ ውስጥ በልደታ ክፍለ ከተማ በወረዳ 3 ቀጠና 5 መንደር 3 በተለምዶ አብነት የሚባለው አካባቢ የኮሮና ተዋሲ በርካታ ሰዎችን በመያዙ ምክንያት የአካባቢው ነዋሪዎች በሙሉ ከሌሎች አካባቢዎች ነዋሪዎች ጋር እንዳይገናኙ ታገዱ። እርምጃው የተወሰደው በነዋሪዎቹ ፈቃድና ይሁንታ ነው ተብሏል። የመንደሩ ነዋሪዎች ከወትሮ እንቅስቃሴያቸው እንዲታቀቡ፣ የአፍና የአፍንጫ መሸፈኛ ጭንብል እንዲጠቀሙ ፖሊስ ጠንካራ ቁጥጥር እያደረገ ነው። በጎ ፈቃደኛ ወጣቶችም ይህን ስራ እያስተባበሩ መሆኑን የአዲስ አበባ ወኪላችን ሰሎሞን ሙጬ ተመልክቷል። ኢትዮጵያ ውስጥ በኮቪድ-19 የሞቱት የአራተኛው ሰው ቤተሰቦችን ለማስተዛዘን ለቅሶ ተቀምጠው የነበሩ ከ30 በላይ የመንደሩ ነዋሪዎች በኮሮና ተዋሲ መያዛቸውን እርምጃውን ከሚያስተባብሩ ወጣቶች አንዱ ገልጿል። መንደር 3 100 ያህል መኖሪያ ቤቶች ይገኛሉ ተብሎ ተገምቷል። ሰለሞን ሙጬ ዝርዝሩን ያቀርብልናል።
የመንደሩ ውስጥ ጌጠኛ ድንጋይ የተነጠፈባቸው መንገዶች ጭር ብለው ኦና ሆነዋል። እንቅስቃሴ ተገጥቷል። ዝም የማለት ድባብ ነግሷል። ይህ የሚሆነው በኢትዮጵያ በኮሮና ተህዋሲ ሕይወታቸው ካለፉ ሰዎች መካከል አራተኛ ሆነው የተመዘገቡት አዛውንት የመኖሪያ መንደር ውስጥ ነው። አብነት አደባባይን ወደ ቀኝ ትተው ቁልቁል ወደ ታች ሲወርዱ በሚገኘው የልደታ ክፍለ ከተማ ወረዳ 3 ቀጠና 5 መንደር 3 ውስጥ ነው። ዛሬ በጠዋቱ እዚህ መንደር ደርሼ ስመለከት ፖሊሶች ወንበር ይዘው በመውጣት የመንደሩ መግቢያና መውጫ ሰሜን ምዕራብ አቅጣጫ ላይ ተቀምጠው ቁጥጥር ያደርጋሉ። ወጣቶችም በስራ ላይ ናቸው።
በርካታ ወጣቶች አሉ። ወጣቶቹ ከኛ ጋር በመተባበር በጣም ብዙ ስራ እየሰሩ ነው ያሉት። ቤት ለቤት ቤተሰቦቻቸውን እያስተማሩ፣ ቤት ቁጭ በሚሉበት ሰዓት ቤተሰቦቻቸውን እያወያዩ ቤተሰቦቻቸውን እንዲቀየሩ በማድረግ፣ እንዲሁም ደግሞ በአካባቢው ላይ የተለያዩ እንቅስቃሴዎች እንዳይኖሩ ህጻናቶችን፣ አዛውንቶችን ማስክ እንዲያደርጉ፣ ራሳቸውን እንዲጠብቁ፣ ሳኒታይዘሮች እንዲጠቀሙ፣ አላስፈላጊ ንክኪዎችን እንዲቀንሱ በማድረግ የተለያየ ወጣቶች የተለያየ ስራዎችን እየሰሩ ነው ያሉት። ግን ያው የሚያጋጥሙ ችግሮች አሉ። በተለይ ከግብአትና ከአቅርቦት ጋር በተያያዘ በአሁን ሰዓት መንግስትና የተወሰኑ ግለሰቦች ናቸው ድጋፍ ለማድረግ የሞከሩት እንጂ ሌሎች ድጋፍ ያደረጉልን አካላቶች፣ ድጋፍ ያደረጉልን ድርጅቶች የሉም።
የመንደሩ ነዋሪ ራሱን ከእንቅስቃሴ ውጭ አድርጎ በቤቱ ውስጥ ሲውል በማንም አስገዳጅነት አለመሆኑን የተህዋሲውን የመከላከል ስራ ከሚያስተባብሩት አንዱ የሆነው ወጣት ኑርልኝ ብርሃኔ ለዶይቼ ቬለ ተናግረዋል።
እዚህ አካባቢ ህብረተሰቡ quarantine ሲያደርግ በመንግስት አስገዳጅነት አይደለም፣ በህብረተሰቡ ሙሉ ፈቃደኝነትና እኛ በጎ ፈቃደኞች ህብረተሰቡን በማነጋገር ህብረተሰቡ ራሱን quarantine እንዲያደርግ ምርመራ እንዲደረግ አድርገናል። ከጤና ባለሙያዎች ጋር በመነጋገር ሁሉም ህብረተሰብ ምርመራ አድርጓል። እዚህ አካባቢ ያለ ሰው እኛ ምሳሌ ሆነን ራሳችንን ካዳንን ሌላውም ደግሞ በየአካባቢው ያለ ህብረተሰብ እንደዚህ ቢያደርግ የተሻለ ነገር መፈጠር ይችላል በሚል እሳቤ ነው ምሳሌ ለመሆን ነው ራሱን ያደረገው።
ወጣቱን ለመሆኑ የእናንተ መንደር ተለይቶ ይህንን እርምጃ የወሰደው ለምንድን ነው ብለንም ጠይቀነዋል።
የሕክምና ውጤታቸው ሳይረጋገጥና ሳይነገር የ75 ዓመት አዛውንት ተብሎ የተጠቀሰው አራተኛ ሟች የነበሩት በሀገራችን በኮሮና ቫይረስ የሕክምና ውጤታቸው ሳይገለጽ ነው ናሙና ተወስዶ ከዛም በኋላ አስክሬን ከተመለሰ በኋላ በቫይረሱ መያዛቸው የተገለጸው። ቤት ውስጥ ነው እንግዲህ ያው ለቅሶ ማህበራዊ ህይወታችን የታወቀ ነው።
አንድ ሀዘን በሚከሰትበት ሰዓት ሁሉም ህብረተሰብ ይሰባሰባል፣ ሁሉም ህብረተሰብ አብሮ ይሆናል፣ ከጎን ይሆናል እና ያ ነገር ደግሞ እዚህኛ አካባቢ ላይ ይሄ መረዳዳት፣ መተጋገዙ፣ ማህበራዊ ኑሮ በጣም ጠንካራ ነው። ያ ነው ችግሩ እንዲሰፋ ያደረገው። ይሄ ሀዘን ሲከሰት ከቤተሰቦቹ ጎን በመሆን ሰው ያደረገው እንቅስቃሴ፣ ሰው አብሮ መሆኑ የፈጠረው ችግር ነው አሁን እንዲስፋፋ የሆነው ማለት ነው። መነሻው በዛ ነው። ከ32 በላይ የሚሆኑ ሰዎች ከዚህ ከቫይረሱ ጋር በተያያዘ በኮሮና ቫይረስ ተይዘው ሕክምና ውስጥ ነው የሚገኙት። ሌሎችም ደግሞ ማቆያ ክፍል ውስጥ ያሉ ሰዎች አሉ። የምርመራ ውጤቱን የሚጠብቁ ሰዎች ደግሞ በርካታ ሰዎች አሉ በአሁኑ ሰዓት።
ሙሉ በሙሉ ከእንቅስቃሴ ውጭ የሆነው ይኸው መንደር ምን ያህል ነዋሪዎችና ቤቶች ይገኙበት እንደሆነም ለኑርልኝ ብርሃኔ ጥያቄ አንስተንለታል።
ከ100 የማያንሱ ቤቶች ናቸው ያሉት። በአባወራ ደረጃ ከ330 በላይ የሚሆኑ ነዋሪዎች ይገኛሉ።
የተለያዩ የመገናኛ ብዙኃንና ማህበራዊ መገናኛዎች እያሰራጩት ያለው ተጨባጭ ያልሆነ መረጃ በነዋሪዎች ላይ ስጋት መፍጠሩንም ያነጋገርኩት ሌላኛው ወጣት ገልጿል።
ሚዲያዎች አካባቢ የተዛባ ነገር፣ የአባወራውን ብዛት አብዝቶ፣ የታማሚው ቁጥር ደግሞ በጣም ብዙ ሰው እንደታመመ ከቁጥር በላይ ከመንግስትም ምንም መረጃ ትክክለኛ ሳይወስዱ የሚያቀርቡ ሚዲያዎች ላይ እኛም ችግራችን እሱን በትክክለኛ ነገር ቢዘግቡ፣ መተው እያዩ ያለውን ነገር እርዳታ ማድረግ ከፈለጉ መተው እርዳታ፣ መረጃም ቢጠይቁን ትክክለኛው መረጃ እኛ ለመስጠት ፈቃደኞች ነን።
በልደታ ክፍለ ከተማ ወረዳ 3 ቀጠና 5 መንደር 3 ውስጥ የሚገኙት ነዋሪዎች እርቀታቸውን ጠብቀው ጠዋት ጠዋት የአካል ብቃት እንቅስቃሴ እንዲሰሩም እየተደረገ መሆኑን አስተባባሪዎቹ ተናግረዋል። ፖሊሶችም ሆነ ወጣቶችም የአፍና አፍንጫ መሸፈኛ ጭንብል ተጠቅመዋል። ፖሊሶቹ ከፍተኛ ቁጥጥር ከማድረጋቸው በተጨማሪ እኔንም መታወቂያ ጠይቀው ቶሎ ስራዬን አከናውኜ እንድወጣም አሳስበውኛል። የኮሮና ተህዋሲ በአብዛኛው ከውጭ የሚመጡ ሰዎች ላይ ይገኝ የነበረ ቢሆንም እንደ አብነት አካባቢ መንደር 3 ከሆነ ግን የትም የማይጓዙም ሰዎች በተህዋሲው መጠቃታቸውን አመላካች ሆኗል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል ወጀራትና አስገደ ወረዳዎች እንደ አዲስ ከተደራጁ ወረዳዎች ማዕከልነት ጋር በተያያዘ ነዋሪዎች ተቃውሟቸውን እየገለጹ ነው። በክልሉ የአስገደ ወረዳ ማይሃንስ ነዋሪዎች በዚሁ ቅሬታ ከአካባቢያቸው ወደ ሽረ የሚወስደውን መንገድ ዘግተዋል። በተመሳሳይ በትግራይ ክልል ደቡባዊ ምስራቅ ዞን ወጀራት ወረዳ ባህሪ ሀጼ አካባቢ አዲስ የወረዳ ማዕከል መቋቋሙን በመቃወም ነዋሪዎች ባለፈው እሁድ ሰልፍ አካሂደዋል። ለእነዚህ ጥያቄዎችና ተቃውሞዎች ጉዳዩ ከሚመለከታቸው የወረዳዎቹ ባለስልጣናት መልስ ለማግኘት ዶይቼ ቬለ ያደረገው ሙከራ አልተሳካም። ዝርዝሩን ሚሊዮን ኃይለስላሴ ከመቀሌ ልኮልናል።
1987 ዓ.ም ጸድቆ ስራ ላይ የቆየው የትግራይ ዞን ወረዳና ከተማ አስተዳደር አደረጃጀት የተለያዩ ቅሬታዎች እየቀረቡበት እስካሁን ዘልቋል። የትግራይ ክልል መንግስት በአጠቃላይ የአስተዳደር አደረጃጀቱን ለመቀየር ጥናት እያደረገ ከቆየ በኋላ በቅርቡ የወረዳዎች ቁጥር ከ34 ወደ 57 ከፍ በማድረግ የማደራጀት ስራ እየሰራ እንዳለ ይገልጻል። ይሁንና አሁንም ጉዳዩ ከቅሬታዎች የራቀ አልሆነም። ሰሞኑን በትግራይ አስገደና ወጀራት አካባቢዎች ከዚህ አስተዳደራዊ ጉዳይ ጋር በተያያዘ ህዝብ ተቃውሞውን እያሰማ ይገኛል። በተለይም ካለፈው ግንቦት 6 ቀን 2012 ዓ.ም ጀምሮ በትግራይ ክልል አስገደ ወረዳ የማይሐንሰ ጣቢያ ነዋሪዎች ከአዲሱ ወረዳ ማዕከልነት ጋር በተያያዘ በተፈጠረ ቅሬታ ተቃውሟቸው መንገድ በመዝጋት እየገለጹ ይገኛሉ። ከአካባቢው መረጃ የሰጠን ስሙ እንዲጠቀስ ያልፈለገው የማይሐንሰ ነዋሪ አዲስ የተቋቋመው ወረዳ ማዕከሉ ማይሐንሰ መሆን ሲገባው ባልተገባ መንገድ ክሳድጋባ ወደምትባል ጣቢያ ተቀይሯል። ይህም በህዝቡ ዘንድ ቁጣን ፈጥሯል ይላል። የአካባቢው ህዝብ ውሳኔው እንዳልተቀበለው በተወካዮቹ ዘንድ ቢገልጽም የተወካዮቹ ሀሳብ ወደ ጎን በመተውና ፍትሐዊ ባልሆነ ምርጫ የወረዳው ምክር ቤት ውሳኔ አስተላልፏል ሲል ቅሬታው ይገልጻል።
እቶም ተወከልቲ ባዕሎም እቶም ቤት ምኽሪ ኣይኣመኑሉን፣ እቶም ናይ ማይሓንሰ እሱስ ተጭበርቢሩ እዩ። ካብኡ ነገዲዶምና እዮም።
በወረዳው ምክር ቤት የማይሐንሰ ተወካዮች ውሳኔው አልተቀበሉትም። ውሳኔው ሲሰጥም የተጭበረበረ ነበር፣ ማስገደድም ነበረበት። ከርቀት አንጻርም ቢሆን ለወረዳ ህዝብ በአማካኝ የምትቀርበው ማይሐንሰ ናት እንጂ አሁን የተመረጠችው አይደለችም። በዚህ ምክንያት ነው የአካባቢው ህዝብ የተቆጣው። የወረዳና ዞን የመንግስት አካላት ምላሽ እንዲሰጡን ቢጣርም ሰሚ ስላጣን ነው መጨረሻ ላይ መንገድ የዘጋ ነው። እነሱ ህዝብ የማሳመን ስራ ነው የሚሰሩት። ህዝቡ አልቀበልም ብሎ መንገድ ዘግቷል።
ካብኡ እቲ ህዝቢ ግን ኣይንኣምንን ኢሉ መንገዲ ዓፅዎ፣ እቲ ህዝቢ ዓፅዎ እቲ መንገዲ።
በዚህም ለአንድ ሳምንት ያክል ከማይሐንሳ ሽሬ የሚወስደው መንገድ ተዘግቶ ቆይቶ በኋላ ላይ የማግባባት ስራ ተሰርቶ መልሶ ተከፍቶ የነበረ ቢሆንም አሁንም የህዝቡ ጥያቄ ባለመመለሱ ከትላንት በስቲያ እሁድ ጀምሮ መንገዱ ዳግም መዘጋቱ የአካባቢው ነዋሪዎች ለዶይቼ ቬለ ገልጸዋል። ሌላ ተመሳሳይ ጥያቄና ቅሬታ ያለበት አካባቢ ደግሞ በትግራይ ወጀራት ወረዳ ባሕሪ ሐፀይ ተብሎ የሚታወቅ አካባቢ ነው።
በዚህም በተመሳሳይ የአዲሱ ወረዳ ወጀራት ማዕከል ባህር ሐፀይ መሆን ሲገባው ዓዲ ቀይሕ ወደሚባል አካባቢ ተወስዷል የሚል ቅሬታ ያላቸው ነዋሪዎች እሁድ ሰልፍ አድርገው ተቃውሟቸው አሰምተዋል። አቶ ጊዴ መሐሪ የወጀራት ባህር ሐፀይ አካባቢ ነዋሪ ናቸው።
ግልጽ ለመናገር 27 ዓመት ጥያቄ ተጠይቀዋል። ርዕሰ መስተዳድር ክቡር ጸጋይ በርሄ እያለው የተጻፈ ደብዳቤ ከዚህ ከወጀራት የተላከ ወደ ወረዳ ይመለስልን ወረቀት ግልባጭ የእጃችን ጋር አለ፣ ቢሯቸውም አለ፣ አባይ ወልዱ የነበረው እያለ አለ። አሁን በደብረ ጽዮንም ጥያቄው መጀመሪያ የተጠየቀው የእኛ ጥያቄ እንደነበረ እናውቃለን። ወረዳ ወጀራት እንዲመለስ አይፈልግም። አዲጉደም እንደነበረው አዲጉደም ሆኖ እንዲገዛ ነው ፍላጎት የመንግስት። ምክንያቱም ወረዳ ወጀራት ከተመለሰ ብዙ ጥያቄ አለ፣ መሰረታዊ ጥያቄ።
በትግራይ በተለያዩ አካባቢዎች ከወረዳ አስተዳደር ጋር በተያያዘ በሚነሱ ጥያቄዎች ዙሪያ ምላሽ ለማግኘት ወደ ወረዳ፣ ዞንና የክልሉ መንግስት የስራ ኃላፊዎች በተደጋጋሚ ብንደውልም ስልክ ባለማንሳታቸው ምላሻቸው ማካተት አልቻልንም። በተለይም በማይሐንሰ ነዋሪዎች ጥያቄ ዙሪያ ምላሽ ለማግኘት ወደ አስገደ ወረዳ አስተዳዳሪ አቶ ሀፍቶም አብርሃ ስልክ ደውለን ምላሽ ለመስጠት ቀጠሮ ቢይዙልንም በቀጠሮ ሰዓት ሊገኙ አልቻሉም። በትግራይ ከወረዳ አስተዳደር እንዲሁም የወረዳ ማዕከልነት ጋር በተዛመደ በህዝብ ዘንድ ጥያቄ ሲፈጠር እንዲሁም ተቃውሞ ሲሰማ ይህ ለመጀመሪያ ጊዜ አይደለም። ከዚህ በፊትም በሕንጣሎና ዓዲነብሪድ አካባቢዎች ህዝቡ ተቃውሞ ያሰማበት ሁኔታ እንደነበረ መዘገባችን ይታወሳል። ምሁራንና ጉዳዩን በቅርበት የሚከታተሉ አካላት እንደሚሉት የወረዳ ማዕከል መሆን የመሰረተ ልማት ዝርጋታ፣ የስራ ዕድል እንዲሁም ሌሎች በርካታ ጥቅሞች ያስገኛል ተብሎ ይታሰባል። ለዚህም በብዙ አካባቢዎች ጥያቄዎች እንደሚነሱ ይገለጻል። የክልሉ ከፍተኛ የመንግስት ባለስልጣናት የወረዳዎች ማዕከልና አመራር አካላት በህዝብ ተወካዮች በቀጥታ ይመረጣሉ ወይም ይወሰናል እንጂ ከዚህ ቀደም እንደነበረው መንግስት ውሳኔ እንደማይሰጥበት ሲገልጹ ቆይተዋል። ከዚህ ውጪ ከአስተዳደር ጉዳዩ ጋር በተዛመደ የፌዴራሉ መንግስትና ከመንግስት ጋር ቅርበት ያላቸው ሚዲያዎች የተሳሳተ ዘገባ ዘግበዋል ሲል የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ ወቅሷል። በእነዚህ ላይም የኢትዮጵያ ብሮድካስት ባለስልጣን እርምጃ መውሰድ ይገባዋል ሲል በመግለጫው ጨምሮ ገልጿል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
አድማጮች፣ በዚሁ የሚሊየን ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። በቀሪው ጊዜም ሳምንታዊዎቹ ጤናና አካባቢና አውሮፓና ጀርመን ዝግጅት ቨለ DW ነው። በጤናው ዘርፍ ትኩረቱ በኮቪድ-19 ወረርሽኝ ላይ በሆነበት በዚህ ወቅት በተለያዩ የሀገሪቱ ክፍሎች የወባ፣ ኮሌራና ሌሎች ወረርሽኞች የመቀስቀስ አዝማሚያ መታየቱ እየተነገረ ነው። በአማራ ክልል 25 በሚሆኑ ወረዳዎች በመቶ ሺዎች የሚገመት የወባ ታማሚ መኖሩ ይፋ ሆኗል። በደቡብ ክልልም በተመሳሳይ የወባ ወረርሽኝ ተቀስቅሷል። ኮሌራም ሌላው ስጋት ነው። የዕለቱ የጤናና አካባቢ መሰናዶ ትኩረት በኮሮና ተህዋሲ ላይ በሆነበት በዚህ ወቅት ስለተከሰቱ ወረርሽኞች የሚለን አለው። ለዝግጅቱ ሸዋዬ ለገሰ።
ጤናና አካባቢ።
ላለፉት ወራት የሁሉም ትኩረት ዓለምን ያስደነገጠው ድንገተኛው ኮቪድ-19 በመሆኑ ሌሎቹ ግንባር ቀደም ገዳይ የሚባሉ በሽታዎች ውስጥ ውስጡን ሲቀጣጠሉ መሰንበታቸውን የሚመለከቱ መረጃዎች መሰማት ጀምረዋል። በአማራ ክልል በ25 ወረዳዎች በተቀሰቀሰው የወባ ወረርሽኝ በመቶ ሺዎች የሚገመቱ ወገኖች ታመዋል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። በኮቪድ-19 የተያዙ ሰዎች ቁጥር ከእለት ወደ ዕለት እየጨመረ መምጣታቸው በሚነገርበት በዚህ ወቅት በገዳይነታቸው የሚታወቁት እንደ ወባና ኮሌራ ያሉት የተለመዱ በሽታዎችም በወረርሽኝነት በተለያዩ የኢትዮጵያ ክፍሎች መነሳታቸውን ከየአካባቢው ያሰባሰብነው መረጃ ያመለክታል። ለጥቂት ደቂቃዎች አብራችሁን ቆዩ። ኢትዮጵያ ውስጥ የወባ ወረርሽኝ የሚቀሰቀስባቸው ሁለት ወቅቶች መኖራቸውን ነው ጉዳዩን በቅርበት ከሚያውቁት ባለሙያዎች ለመረዳት የቻልነው። ከፍተኛ የወረርሽኝ ስርጭት የሚኖረው ከመስከረም እስከ ታህሳስ ባለው ጊዜ ሲሆን ከሚያዝያ እስከ ሰኔ ደግሞ መካከለኛ የሚባል የወባ ወረርሽኝ ስርጭት አለ። በአማራ ክልል ዘንድሮን ጨምሮ ካለፉት 2 ዓመታት ወዲህ መካከለኛ በሚባለው የወባ ወረርሽኝ ወቅት የተቀሰቀሰው ከ70% በላይ መሆኑን የአማራ ክልል የሕብረተሰብ ጤና ተቋም የወባ ክፍል ባለሙያ አቶ አማራ ደስታ ገልጸውልናል።
ከባለፈው ዓመት ጭማሪ ታይቶበታል። ብዙ ወረዳዎች ላይ ጭማሪ አለ። ስናነጻጽረው የባለፈውን ዓመትና የዚህን ዓመት ከ70% በላይ ነው የጨመረውና የተለያዩ ወረዳዎች ላይ ነው ጭማሪ የተከሰተው። እንግዲህ በተለያዩ ምክንያቶች Almost ወደ 25 አካባቢ የሚሆኑ ወረዳዎች ላይ የመጨመር ሁኔታ ታይቷል።
አንድ ወቅት ወባን ከተለያዩ የኢትዮጵያ አካባቢዎች ጨርሶ ለማጥፋት ከፍተኛ እንቅስቃሴ እየተደረገ ነው የሚሉ ዜናዎች ነበሩ የሚሰሙት፣ የስኬት ዜናዎች። እንዴት ነው አሁን ተመልሶ እንዲህ የተባባሰበት ምክንያት?
እውነት ነው። ያው ኢትዮጵያም እንደ ማንኛውም የአፍሪካ ሀገር በ2030 ወባን ለማጥፋት ፕላን ላይ ያለች። በከፍተኛ ደረጃ even ቀንሶ ነበረ ወባ በፊት ከነበረው ጋር ሲነጻጸር፣ ግን ባለፉት አምና ታቻምና ዘንድሮ ግን ትንሽ እኛ ክልል ላይ ያው ጨምሮብናል። አንደኛ ያው ሰውም ወባ ሲቀንስ ትንሽ የተዘናጋ፣ አጎበርን ያው በየአመቱ አጎበር በየ3 አመቱ ይታደላል። የተሰጣቸውን አጎበር ያው በአግባቡ ያለመጠቀም፣ የአካባቢ ቁጥጥር ስራ፣ የትንኞችን መራቢያ የማፋሰስ የማዳፈን ስራ ያለመስራት፣ ሲታመሙ በወቅቱ ወደ ተቋም ያለመሄድ። በዚህ አመት ደግሞ የኮቪድ-19ም ስለተከሰተ ያው attention ኑ more ወደ ኮቪድ-19 ስለሆነ የትኩረት ማነስም ጭምር ተደማምሮ እና አንዳንድ ግብዓቶችም እንደዚሁ መድኃኒቶች እጥረት መከሰቱ እነዚህ ተጨማምረው ለመጨመሩ ምክንያቱ ነው። ማሌሪያን በደንብ ካልተከታተልነው የሆነ ወቅት ላይ ስለቀነሰ ሁልጊዜ ቀንሶ በዛው ይቀራል ማለት አይደለም። ሁልጊዜ ክትትል ያስፈልገዋል። ደግሞ malaria eliminate ሆነ የሚባለው ለተከታታይ ለ3 አመት ሙሉ በሙሉ malaria አንድ local transmission ኑ ዜሮ ሲሆን ነው እና አሁን ደግሞ ገና እዛ ላይም አልደረስንም።
በመላው ዓለም 5.5 ሚሊዮን ገደማ ሰዎችን የለከፈው የኮሮና ተዋሲ ኢትዮጵያ ውስጥም የታማሚዎቹ ቁጥር ከእለት ወደ ዕለት እየጨመረ መሄዱ እየተነገረ ነው። የወረርሽኙ ዓለም አቀፋዊነት ከታወጀበትና የመዛመቱ ፍጥነት ካየለበት ወቅት አንስቶ በሽታው በሀገሪቱ ትኩረትን በመሳቡ ሌሎች በሽታዎች የተዘነጉ እንዲመስሉ ማድረጉ ነው የሚነገረው። ወረርሽኙ በፈጠረው ስጋት ምክንያትም ሰዎች ወደ ሐኪም ቤት መሄድን የሸሹበት አጋጣሚ እንዳለም ለመረዳት ችለናል። የደቡብ ክልል የጤና ቢሮ ኃላፊ አቶ አቅና ካውዛ ከአንድ ወር በፊት የተከሰተው የወረርሽኙ ተጽዕኖ ቀላል እንዳልነበረ ነው ያመለከቱት።
መጀመሪያ አካባቢ ሁላችን ፍርሃቱም ዝግጅቱ ላይም ክፍተት ስላለ ሙሉ ወደዛ ስንሄድ በሁለት መንገድ ነው። አንደኛ ጤና ተቋም የሚመጣው ሰውም ሸሽቷል ፈርቶ፣ ጤና ተቋም ላይ ያለው ሰውም ገፍቶታል። በተለይ personal protective ኦቹም ባለመኖር ያ ቀላል አልነበረም።
በክልሉ 7 የሚሆኑ ሰዎች የወቅቱ የዓለም ስጋት በሆነው ተዋሲ መያዛቸው መረጋገጡን የገለጹ ሲሆን የታማሚዎቹ የጤንነት ሁኔታ የተረጋጋና ተስፋ ሰጪ መሆኑንም ተናግረዋል። በሌላ በኩል ደቡብ ኢትዮጵያ ላይ በተለያዩ አካባቢዎች በወባና ኮሌራ ጥቂት የማይባሉ ሰዎች መያዛቸው ተሰምቷል። የክልሉ የጤና ቢሮ ኃላፊ ትኩረቱ ሙሉ ለሙሉ በኮቪድ-19 ተይዞ የነበረው የጤናው አገልግሎት ባደረገው ርብርብ የበሽታዎቹን መስፋፋት ለመከላከል ጥረት ተደርጓል ይላሉ።
ከዝናቡ ጋር ተያይዞ ወባ የጨመረባቸው አካባቢዎች አሉ። እሱም 2 ሳምንት ተከታታይ በተወሰነ መልኩ ቅናሽ አለና ያው የሰራነው ስራ ትንሽ ውጤት እያመጣ ነው። መጀመሪያ አካባቢ ወደ ኮቪዱ ሙሉ ሲንዞር ክፍተቱ የጎላበት ሁኔታ ነበረ ያለው።
እንደው በዚህ ሰዓት ግን የተከሰተበትና ተበራክቶ የታየው ጉድለቱ ምን ነበር እናንተ ስትመለከቱት?
እንግዲህ በተለይ ከወባ አንጻር የታወቁ ስራዎች የሚባለው አንዱ አካባቢ ቁጥጥር ነው። ህዝቡ ያው በነቂስ ወጥቶ የሚሰራው ስራ ከኮቪዱ አንጻር ተጽዕኖ አለው። Environmental control የሚባለው ብዙ የመሰራቱ ክፍተት አንዱ ነው። ሁለተኛው የርጭት ሁኔታም የኬሚካል ርጭት በቂ ተብሎ አይወሰድም። ከሀገር ውስጥ የሚመረተው ኬሚካል አምና አካባቢ ጉድለት ነበረ። ከውጭ የሚመጣ ኬሚካል አለ። እሱን ብቻ ነው፣ ሁለቱ ነበር ተደምሮ ጥቅም ላይ የሚውለው። እነዚህ አካባቢ ያሉ ችግሮች ናቸው በዋናነት የወባውን ሁኔታ ከፍ እንዲል ያደረገው ማለት ነው።
እና ግን አሁን ትኩረት እየተሰጠው ነው ማለት ነው። ለውጥ የመጣው ለውጥ አለ ብለውኛል።
አዎ፣ ትኩረት አለ። ያው በብዛት ወረርሽኝ የሚባለው ከአምና ከነበረበት ጊዜ በጣም የመጨመር ሲታይ ያው ወረርሽኝ ይባላል። አሁን መጨመር ተብሎ ነው መገለጽ የሚችለው ከወባ አንጻርና 2 ሳምንት ተከታታይ የገመገም ነው። በተለይ ህዝቡንም የማንቃትና ወደ ስራ እንዲገባ የማድረግ ስራ ስለሰራን የመቀነስ ሁኔታ ይታያል። ግን ቅናሽ ነው ለማለት ቢያንስ በተከታታይ 4 ሳምንት ማየት ስላለብን አሁን የ2 ሳምንት ተስፋ ሰጪ ነው።
ኮሌራውንስ በተመለከተ አቶ አቅነው?
ኮሌራ እንግዲህ በቀን ከ50 በላይ ነበረ። I think ከ3 ሳምንት በፊት በተለይ ደቡብ ኦሞ ዳሰነች ላይ ነበረ actively የጨመረው። አሁን ባለበት ከ10 በታች ነው በቀን እና እሱ በጥሩ ሁኔታ አሁን የመቆጣጠር ስራ እየተሰራ ነው። ያው ነፃ ነው ለማለት 42 ቀን መጠበቅ ስላለብን የግድ ስራው ይቀጥላል ማለት ነው።
የዓለም የጤና ድርጅት መረጃ እንደሚያመለክተው በየዓመቱ ከ200 ሚሊዮን የሚበልጡ ሰዎች በወባ እንደሚያልቁ ተመዝግቧል። በየ2 ደቂቃም የአንድ ልጅ ሕይወት በወባ ሰበብ ይቀጠፋል። እንደ ድርጅቱ ምንም እንኳን ከጎርጎሮሳዊ 2000 ዓመተ ምህረት ወዲህ ወባ በሚያጠቃቸው ሀገራት የሟቾች ቁጥር በጣም ቀንሶ ቢታይም እንዲህ ያለው አዎንታዊ መሻሻል በቅርብ ጊዜያት ውስጥ ለውጥ ማሳየት አቁሟል። እንደውም በአንዳንድ ሀገራት በሽታው እንደ አዲስ እያንሰራራ መሆኑ አሳሳቢ መሆኑንም ጠቁሟል። ኢትዮጵያ በ2030 ዓ.ም. የወባ በሽታን ሙሉ ለሙሉ አጠፋለሁ ብላ ማቀዷን የአማራ ክልል የሕብረተሰብ ጤና የወባ ክፍል ባለሙያ አቶ አማረ ደስታ አንስተውልናል። የሚታየው ነባራዊ እውነታ ግን ይህ እቅድ እውን የመሆኑን ጉዳይ ጥያቄ ላይ የሚጥል ነውና 2030 እኮ ሩቅ አይደለም ብለናቸው ነበር።
ሩቅ አይደለም። ስለዚህ አሁን ምንድነው በደንብ የቅኝቱን ወይም surveillance የምንለውን ስራ ማጠናከር፣ የመከላከሉን ስራ፣ vector control ኡን፣ ሕክምናውን ስራ ሁሉንም አጠናክረን በደንብ ከሰራን ነው እንግዲህ eliminate የሚሆነው። Malaria መቼም ስለተመኘ ነው elimination አይመጣም። ስራው ግን በደንብ ተጠናክሮ ትንኞችን በመቆጣጠር ሕክምናውን በአግባቡ በመስጠት በተለይ የቅኝቱ surveillance የምንለው ስራ በደንብ ሲጠናከር hopefully ያው eliminate ይሆናል ብለን ነው የምናስበው። እና አሁን ያው ተደራራቢ ይህኛው ደግሞ መሀል ላይ የመጣው በሽታም በዚህ contribution የራሱ እንግዲህ ለ malaria ብቻ ሳይሆን ለሌሎችም ህመሞች ጭምር ያው attention ኑን ሰው ወደዛ divert ስለሚያደርግ እንደዛ አይነት ችግሮች ተከስተዋል።
በድሬዳዋና አካባቢውም እንዲሁ የወባና የቺኩንጉንያ ወረርሽኝ መቀስቀስ ስጋት መኖሩን ከአካባቢው ለመረዳት ችለናል። በነገራችን ላይ አድማጮች፣ ከፌዴራል ጤና ቢሮ የወባ ወረርሽኝን ከሚከታተለው ዘርፍ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። የጤና ሚኒስቴር ኮቪድ-19ን በተመለከተ በየዕለቱ መረጃዎችን በትጋት በመስጠት ላይ መሆኑ የሚታይ ነው። ከአማራ ክልል የህብረተሰብ ጤና ተቋም እንዲሁም ከደቡብ ክልል ጤና ቢሮ ማብራሪያዎችን በመስጠት የተባበሩንን በእናንተ በአድማጮች ስም በማመስገን ለዕለቱ ያልነውን በዚሁ አበቃን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ይህ ዶይቼ ቬለ DW ነው። ባለፈው የካቲት ወር በተለያዩ ዓለም አቀፋዊና አህጉራዊ ጉዳዮች ላይ አዲስ አበባ ላይ በመከረው የአውሮፓና የአፍሪቃ ህብረቶች 10ኛው የጋራ ምክክር ጉባኤ ተስፋ የተጣለበት የአጋርነት ቃል በኮሮና ወረርሽኝ ቀውስ ምክንያት እየተተገበረ አይደለም። የዛሬው የአውሮፓና ጀርመን መሰናዷችን ይህንኑ ይቃኛል። እንዳልካቸው ፈቃደ አጠናቅሮታል።
አውሮፓና ጀርመን።
ጤና ይስጥልን አድማጮቻችን። ባለፈው የካቲት ወር በተለያዩ ዓለም አቀፋዊና አህጉራዊ ጉዳዮች ላይ አዲስ አበባ ላይ በመከረው የአውሮፓና የአፍሪካ ህብረቶች 10ኛው የጋራ የምክክር ጉባኤ የአውሮፓ ኮሚሽን አፍሪካን ከጦር መሳሪያ ድምፆች ነፃ ለማድረግ ሰላማዊት አፍሪካን ለመገንባትና በአፍሪካ ህብረት አባል ሀገሮች የተጀመረው ስራ እውን እንዲሆን አስፈላጊውን ድጋፍ ሁሉ እንደሚያደርግ ቃል ገብቶ ነበር። ያ ተስፋ የተጣለበት የአጋርነት ቃል ግን በኮሮና ወረርሽኝ ቀውስ ምክንያት በሁሉም ወገኖች እየተተገበረ አይደለም። እናም የዘንድሮ ዓመት ቃል የተገባው የአውሮፓና የአፍሪካ ህብረቶች ትብብር እውን የሚሆንበት ሊሆን ይገባል ትላለች የዶይቼ ቬሌ DW ዘጋቢ ማሪና ስትራውስ ከብራስልስ። የዛሬው መሰናዷችንም ይህንኑ የሚቃኝ ይሆናል። እንድትከታተሉ ጋብዘናል። በአዲስ አበባ የተካሄደው 10ኛው የአውሮፓና የአፍሪካ ህብረቶች የጋራ የምክክር ጉባኤ እንደ ጎርጎራዊ አቆጣጠር በ2017 ዓ.ም ሁለቱ ህብረቶች በኮትዲቫሯ የወደብ ከተማ አቢጃን ላይ ያወጡትን የጋራ ስምምነት ማለትም በአፍሪካ ዘላቂነት ያለውን እድገት ለማምጣት፣ ንግድና ኢንቨስትመንትን ለማጠናከር፣ በቀጠናው ጸጥታና ደህንነት፣ በህገወጥ የስደተኞች ዝውውርና በአየር ጸባይ ለውጥ ዙሪያ የተደረሰውን ስምምነት ወደ ላቀ ደረጃ ከፍ ለማድረግና አዲስ አጋርነትን ለማጠናከር ያለመ ነበር። ጉባኤው በተለይም ካለፉት 13 ዓመታት ወዲህ በሰላምና ጸጥታ፣ በቴክኖሎጂ ሽግግር፣ በህገወጥ የሰዎች ዝውውር እንቅስቃሴ መከላከል፣ የአየር ንብረት ለውጥ በሚያስከትላቸው የጎርፍና ድርቅ ክስተቶች እንዲሁም የበረሃማነት መስፋፋት ችግሮች አፈታት፣ በተፈጥሮና አካባቢ ጥበቃ፣ በንግድና ኢንቨስትመንት እንዲሁም በሌሎችም የትብብር መስኮች በጋራ ሲሰሩ መቆየታቸውን ጠቅሶ አፍሪካውያን አሁን ላይ በጅማሮ ላይ የሚገኙትን የነፃ የንግድ ቀጠና ስርዓት እንቅስቃሴ ለማጠናከርና ለወጣቱ ትውልድ ተጨማሪ አማራጭ የስራ ዕድሎችን ለማመቻቸት እንዲሁም ፖለቲካዊና ኢኮኖሚያዊ ችግሮችን ለመፍታት የአውሮፓ ህብረት ድጋፍና አጋርነት ወሳኝ መሆኑን ማስገንዘቡ አይዘነጋም። የመጀመሪያዋ ሴት የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ፎንዴር ላይን ባለፈው የአውሮፓውያን ዓመት ማብቂያ ወደ ስልጣን ከመጡ ከ100 ቀናት በኋላ ለሁለተኛ ጊዜ ወደ አፍሪካ በመጓዝ ከ20 የሚልቁ የኮሚሽኑን የልዑካን ቡድን አባላት መርተው በታደሙበት የአዲስ አበባው የአፍሪካ ኮሚሽን ስብሰባ ለአፍሪካ ሁለንተናዊ ዘላቂነት ያለው እድገት መረጋገጥ በቅድሚያ ሰላማዊ አፍሪካን መገንባት አስፈላጊ ነው ሲሉ በወቅቱ ገልጸው ነበር። ፕሬዚዳንቷ በሁለቱ ህብረቶች መካከል ካሁን ቀደም የነበረውን አጋርነት በተሻለ ሁኔታ የሚያጠናክር አዲስ እቅድ ይዘው መምጣታቸውንም ነበር አጽንኦት ሰጥተው በጉባኤው ላይ የተናገሩት። ጋዜጠኛ ስትራውስ እንዳለችው ፕሬዚዳንቷ ሁለቱንም ስብሰባዎች የአፍሪካ አህጉር ለእርሳቸው ምን ያህል እጅግ ጠቃሚና አስፈላጊ እንደሆነ ለማስረዳት በሚገባ ተጠቅመውበታል ብላለች። ይኸው የየካቲቱ የአዲስ አበባው ጉባኤ የሁለቱን ህብረቶች አዲስ የአጋርነት ስትራቴጂ ለማጠናከር በዚሁ በግንቦት ወር ሩዋንዳ ኪጋሊ ውስጥ የአፍሪካ ህብረትና የአውሮፓ ህብረትን የሚኒስትሮች ቀጣይ ስብሰባ ለማካሄድ ወስኖ ነበር። ከአውሮፓ ህብረት እይታ አንጻር ይህ ስትራቴጂ በዘንድሮ የፈረንጆቹ ዓመት ማገባደጃ አቅራቢያ ጥቅምት ወር ላይ ቤልጅየም ብራስልስ ለሚካሄደውና በርካታ ውሳኔዎች ይተላለፉበታል ተብሎ ለተወጠነው ቀጣዩ የአውሮፓና የአፍሪካ ህብረቶች የጋራ ጉባኤ ረጅም ጉዞ የመጀመሪያው ምዕራፍ ነው ተብሎ ታምኖበታል። ህብረቶቹ በኮሚሽኖችና በሚኒስትሮች ደረጃ በሁለቱም አህጉሮች የጋራ ጥቅምና ፍላጎት ላይ የተመሰረቱ ልዩ ልዩ ውይይቶችና ምክክሮችንም ላለፉት 13 ዓመታት ሲያካሂዱ ቆይተዋል። ሆኖም የኮቪድ-19 ወረርሽኝ መከሰት ሌላውን እንቅስቃሴ እንዳስተጓጎለው ሁሉ በሽታውን ተከትሎ በህዝባዊ ስብሰባዎች ላይ በተጣለው እግድ ምክንያት ጉባኤውንም ለሌላ ጊዜ እንዲዛወር አስገድዷል። በመሰረቱ የሁለቱ አህጉራት አጋርነት ለሁለቱም ወገኖች እጅግ ጠቃሚና አስፈላጊ መሆኑን ማንም አይክድም። ሆኖም ዋናው ጥያቄ የአህጉራቱ ተወካዮች እንዴት በፍጥነት ስራቸውን መቀጠል ይችላሉ የሚለው ነው። ብራስልስ የሚገኘው የአውሮፓውያን የፖሊሲ ጥናትና ምርምር ቡድን think tank ዋና ኃላፊ ጌርት ላፖርቴ አዲስ ነው የተባለው የትብብር ስትራቴጂ ገና ከጅምሩ አሮጌና ጊዜ ያለፈበት ነው ሲሉ የሚሞግቱ መኖራቸውን መታወቅ ይኖርበታል በማለት ይገልጻሉ።
But then you have those who say, look, let's forget about this strategy for the time being, because while it might have been relevant.
በአውሮፓ ህብረት በኩል ስትራቴጂውን ወደፊት ለመግፋትና ለማስፈጸም ፍላጎት ያላቸው አሉ። በሌላ ወገን ደግሞ የኮሮና ወረርሽኝ ቀውስ ዳግም እንዲጤን የሚጠይቁም ይገኙበታል። ከዚህ ሁሉ በተቃራኒው አዲስ ነው የተባለው የትብብር ስትራቴጂ ገና ከጅምሩ አሮጌና ጊዜ ያለፈበት ነው ሲሉ የሚሞግቱ መኖራቸውን መታወቅ ይኖርበታል።
Because we have COVID-19.
በአውሮፓ ህብረት ጉዳዮች ዙሪያ የአፍሪካ ህብረት አማካሪ የሆኑት ፋቴን አጋድ በበኩላቸው ካለፈው የአውሮፓውያን ዓመት ታህሳስ ወር ጀምሮ ኮሮና ዓለምን ያስጨነቀ ከባድ የጤና ወረርሽኝ እንደመሆኑ መጠን መላው የዓለም ማህበረሰብ ይህን ወረርሽኝ በመከላከሉ ተግባር ላይ ርብርብ በሚያደርግበት በአሁኑ ወቅት የአውሮፓ ህብረት ስትራቴጂና አጀንዳ ጊዜው አልፎበታል በሚለው ጽንሰ ሀሳብ ላይ የህብረቱ አባል ሀገራት ትኩረት ሰጥተው ያጤኑታል ብለው እንደማያስቡም ነው ያብራሩት።
One would say that these four areas are also in the EU strategy. But where we feel that a discussion is
በአፍሪካ ሀገራት በኩል ከአውሮፓ ህብረት ጋር ያላቸውን ቀጣይ ትብብርና አጋርነት ለማጠናከር አራት መሰረታዊ አንኳር ጉዳዮችን በቀዳሚነት ማስቀመጣቸው ታውቋል። እነርሱም የንግድ ትብብር፣ ህገወጥ የህዝቦች ፍልሰት፣ ጸጥታና ደህንነት እንዲሁም የአየር ጸባይ ለውጥ የሚሉት መሰረታዊ የትብብር አጀንዳዎች ሲሆኑ እነዚህም በአውሮፓ ህብረት ጭምር ልዩ ትኩረት የተሰጣቸው ጉዳዮች ናቸው።
And why this process that I was referring to earlier is required is the devil is always in the details.
የሁለቱ ህብረቶች ስምምነት ከላይ ሲያዩት ቀላል የሚመስል ግን ደግሞ ውስጡ ብዙ ሚስጥራዊ የተደበቁና ውስብስብ ጉዳዮች ያሉበት መሆኑን ያስረዳሉ። ለአብነትም የንግድ ትብብር ስምምነቶቹን ያየን እንደው አውሮፓና አፍሪካ በጋራ ጥቅም ላይ የተመሰረተ ትብብር እንደሚያስፈልጋቸው ያምናሉ። አቀራረቡና አፈጻጸሙ ላይ ያየን እንደው ግን ፍጹም ከዚህ ተቃራኒ ሆኖ ነው የምናየው ሲሉ አስረድተዋል። አፍሪካ አህጉር በአሁኑ ወቅት ቀዳሚ ትኩረት የሰጠችው በ54ቱ የህብረቱ አባል ሀገራት መካከል ከስምምነት ለተደረሰበትና በመጪው ሐምሌ ወር በይፋ ይጀምራል ተብሎ ለታቀደው ለሚሊዮኖች አፍሪካውያን ተጨማሪ የስራ ዕድል ይፈጥራል፣ ፈጣን የምጣኔ ሀብት እድገትንም ያስገኛል የሚል እምነት ላሳደረው ግዙፉ አህጉራዊ ነጻ የንግድ ቀጠና መርሃ ግብር እንቅስቃሴ ቢሆንም በኮቪድ-19 ቀውስ ምክንያት ህብረቱ ፕሮጀክቱን ለማዘግየት ተገዷል። ነጻ የንግድ ቀጠናው መርሃ ግብር በአፍሪካ የበለጠ ብልጽግናን ያመጣል የሚል እምነት እንዳለው ይፋ ያደረገው የአውሮፓ ህብረትም ሂደቱን እንደሚደግፍ ቢገልጽም በተጓዳኝም የራሱንም የኢኮኖሚና የንግድ አጋርነት በአፍሪካ ማስቀጠል ይፈልጋል። ልዩ ልዩ ዓለም አቀፍ ግብረሰናይ ድርጅቶችና የሲቪል ማህበረሰብ አባላት ግን ከአውሮፓ በንግድ ትብብር ስም ወደ አፍሪካ የሚገቡ ርካሽ የንግድ ሸቀጦች የአፍሪካን የኢንዱስትሪ ክፍለ ኢኮኖሚ ጨርሰው እያወደሙት ነው የሚል ጠንካራ ትችትና ወቀሳ እየሰነዘሩ ይገኛሉ። የአውሮፓ ህብረት በበኩሉ በ79 ሀገራት መካከል የተፈረመውን የኮተኑ ውል ለዚሁ ለኢኮኖሚ አጋርነት ስምምነቶቹ እንደ መደራደሪያ ያቀርባል። እንደሚታወቀው በአፍሪካ አህጉርና በአውሮፓ ህብረት መካከል ያለው ግንኙነትና የልማት ድጋፍ እንዲጠናከር ካደረጉ ስምምነቶች መካከል የሎሜና የኮቶኑ ስምምነቶች በዋነኛነት ተጠቃሽ ናቸው። ስምምነቶቹ ሁለቱ አህጉራት በተለይም በምጣኔ ሀብትና በፖለቲካው መስክ በትብብር መንፈስ እንዲሰሩ ያስቻሉ መሆናቸው ይጠቀሳል። የሎሜ ስምምነት እንደ ጎርጎራዊ አቆጣጠር ከ1963 እስከ 1975 ዓ.ም. ከቅኝ ግዛት ነፃ የወጡ የአፍሪካ ሀገራትና የአውሮፓ ህብረት የትብብር ስምምነት ነው። የስምምነቱ ዋነኛ ማዕቀፍ በቅኝ ግዛት ወቅት ሻክሮ የቆየውን ግንኙነት ከማሻሻል ሌላ ወደ አንድ ወገን ያደላውን የንግድ ግንኙነት ለመቀየር የሚያስችልና የፖለቲካ ጉዳዮች ላይ የሚፈጸሙ ጣልቃ ገብነቶችንም ለመቀነስ የሚያስችል ውልና ስምምነት እንደሆነም ይታመናል። በሌላ በኩል የኮቶኖ ስምምነት በአዲስ መንፈስ ላይ በመመስረት በ79 የአፍሪካ፣ የካሪቢያንና የፓሲፊክ ሀገራት እንዲሁም በ15 የአውሮፓ አባል ሀገራት መካከል እንደ ጎርጎራዊ አቆጣጠር ጁን 2000 ዓ.ም. በምዕራብ አፍሪካዊቷ ሀገር ቤኒን የተፈረመ ስምምነት ነው። የዚህ ስምምነት አራት ዋነኛ አንኳር ምሰሶዎች የፖለቲካ ድርድርን ማጠናከር፣ በሀገራቱ ድህነትን ለመቀነስ የበለጠ ተቀራርቦና ተቀናጅቶ መንቀሳቀስ፣ ከዓለም የንግድ ድርጅት ጋር የሚጣጣም የንግድ ስርዓትን መዘርጋትና የሲቪል ማህበራት፣ የግሉ ክፍለ ኢኮኖሚ እንዲሁም ሌሎች ከመንግስት ውጭ ያሉ አካላትን በልማት ትብብሩ ሚናቸውን ወደ ላቀ ደረጃ ማሳደግ ነው። የዶይቼ ቬሌ ዘገባ እንዳለው የኮቶኑ ስምምነት በዘንድሮ የአውሮፓውያን ዓመት ስለሚያበቃ እስከ ቀጣዩ ሚያዝያ ወር ድረስ አዲስ ሀሳብና ሌላ የመግባቢያ ስምምነት ወይም ሰነድ በጠረጴዛ ዙሪያ ለውይይት መቅረብ ይኖርበታል። ይህን ሀሳብ የሚጋሩት በአውሮፓ ህብረት ፓርላማ የሶሻል ዲሞክራቲክ ፓርቲ እንደራሴና በህብረቱ የልማት ኮሚቴ የሶሻል ዲሞክራቶች ቃል አቀባይ ኡዶ ቡልማንም በትብብሩ ዙሪያ ብዙ ያልተፈቱ ሀሳቦች እንዳሉ ይገልጻሉ።
Wir freuen uns über jeden Schritt, den es nach vorne geht. Wir freuen uns darüber, wenn
የትብብሩ ጽንሰ ሀሳብ ስትራቴጂካዊ አቅጣጫን በተመለከተ አሁንም ብዙ ያልተፈቱ ጥያቄዎች አሉ። ችግሩን ለመፍታት ተጨማሪ ውይይቶች ቢያስፈልገውም ይኸው ድርድር በኮቪድ-19 ምክንያት ከታቀደው በጣም ረዘም ያለ ጊዜን ሊወስድ እንደሚችል ግልጽ ነው።
Dass es noch viele ungelöste Fragen gibt bei der strategischen Ausrichtung.
ተቺዎች ግን ስለ መጪው አዲሱ የድህረ ኮተኑ ውል ስምምነት ይዘት ብቻ ሳይሆን የትብብሩ አመሰራረት በራሱ መሰረታዊ የመዋቅራዊ ለውጥ ያስፈልገዋል ባይ ናቸው። በአዲስ አበባ የጸጥታ ጥናቶች ተቋም ተመራማሪ የሆኑት መሐመድ ዲታም የአውሮፓ ህብረት እስካሁን ከአፍሪካ ህብረት ጋር በቀጥታ አለመደራደሩን ነው የገለጹት። እውነታው የአውሮፓ ህብረት በኮተኑ ውል መሰረት በተለይ ከደቡባዊ የአፍሪካ ልማት ማህበረሰብ፣ ካሪቢያንና ፓሲፊክ ሀገራት ትብብር ጋር እንጂ መላውን አህጉሪቱን ከሚወክለው ከአፍሪካ ህብረት ጋር በቀጥታ ሲደራደር አይታይም። ጌርት ላፖርቴም የአውሮፓ ህብረት ከአፍሪካ፣ ካሪቢያንና ፓሲፊክ ሀገራት ጋር መስርቶት ከቆየው የቀደመ ትብብር ይልቅ አዲስና የተሻለ ሁለንተናዊ የትብብር ግንኙነት ከአፍሪካ ህብረት ጋር ማጠናከሩ ጠቃሚ ነው ሲሉ ምክረ ሀሳባቸውን ሰንዝረዋል። በአውሮፓ ህብረት የፊንላንድ የአረንጓዴ ፓርቲ የምክር ቤት ተወካይ አልቪና አላሜሳም ይህን ሀሳብ ይጋራሉ።
In principle, I do agree with the fact that we should cooperate more with African Union.
በሚመለከታቸው አካላት መካከል አጠቃላይ ግልጽ ውይይት ማካሄድ የአህጉራቱን ትብብር ለማሻሻልና ለማጠናከር ይረዳል። በተለይም ከአፍሪካ ህብረት ጋር በቀጥታ ትብብርን ማጠናከር በአህጉሪቱ ወሳኙን ሚና የሚጫወተው አካል በመሆኑ ፋይዳው እጅግ የላቀ ነው።
Because it's a really important player.
የአፍሪካ ሀገራት ተጠቃሚ እንዲሆኑ ፍትሐዊ የንግድ ትብብር ፖሊሲዎችን ማሻሻል አስፈላጊ መሆኑንም ኤልሜሳ ያምናሉ። በአውሮፓ ህብረትና በኮሚሽኑ አባል ሀገራት በኩል የቀደሙት የአውሮፓ ቅኝ ግዛት ሀገራትን መልሶ የመገንባት፣ ለሚደርሱ ችግሮች ፈጥኖ መርዳትና ምጣኔ ሀብታቸው እንዲያንሰራራ መደገፍ ግዴታና ኃላፊነት ነው የሚል እምነት አለ። አንዳንድ ሀገራት በአሁኑ ወቅት የአውሮፓ ህብረትን ተጨማሪ የገንዘብ ድጋፍ ይፈልጋሉ። ነገር ግን ብዙዎቹ የአፍሪካ ሀገራት የሚያሳስባቸው ጉዳይ የህብረቱ ፍላጎት መጠቀሚያ ከሚያደርገው ከእንዲህ አይነቱ አሳሪ ስትራቴጂ መቼ መላቀቅ እንደሚችሉ ነው። ለአፍሪካ ህብረት በአውሮፓ ጉዳዮች ዙሪያ አማካሪ የሆኑት ፋቴና ጋድም ግልጽ ውይይት መካሄድ አለበት ባይ ናቸው። የአፍሪካና የአውሮፓ ህብረቶች ስለ አዲሱና መጪው የትብብር ስትራቴጂዎቹ ዓላማና ውጤት በጠረጴዛ ዙሪያ ቁጭ ብለው በግልጽ የሚነጋገሩበት ጊዜ አሁን ነው። እንደ ከዚህ ቀደሙ ሀገራቱ ምን ለማድረግ እንዳሰቡ ሳይሆን ግባቸውን እንዴት ማሳካት እንደሚችሉ ጥልቅ ውይይት ያስፈልጋቸዋል። የአውሮፓ ኮሚሽን ባለፈው ወር የአፍሪካ፣ እስያ፣ ላቲን አሜሪካና ባልካን ሀገራት የኮቪድ-19 ወረርሽኝን ለመዋጋት የሚያደርጉትን ጥረት ለማገዝ 20 ቢሊዮን ዩሮ ለመርዳት መወሰኑን ያስታወቀ ሲሆን አባል ሀገራቱን በተለይም በሕክምና ቁሳቁስ እጥረትና በጤና አገልግሎት አለመስፋፋት ስጋት ውስጥ ለምትገኘው አፍሪካ ኮሮናን ለመከላከል ከተለያዩ ዓለም አቀፍ ግብረሰናይ ድርጅቶች ጋር በመቀናጀት ልዩ ልዩ የሕክምና ቁሳቁሶችን ከፈረንሳይ ሊዮ አውሮፕላን ማረፊያ ወደ አፍሪካ በማጓጓዝ ላይ እንደሚገኝም የኮሚሽኑ የአስቸኳይ ጊዜ ፕሮግራም ኃላፊ በቅርቡ ይፋ ማድረጋቸው ይታወሳል። የአውሮፓና የአፍሪካ ህብረቶች በድጋፍ ሰጪ ትብብሮች ላይ የሚያተኩር ጠንካራ ስትራቴጂካዊና ፖለቲካዊ አጋርነትን ደረጃ በደረጃ ገንብተዋል። ይህ አጋርነት ደግሞ ይፋ የሆነው እንደ ጎርጎራዊ አቆጣጠር በ2007 ዓ.ም ፖርቹጋል ሊዛቦን ውስጥ በተካሄደ ትልቅ ጉባኤ ሲሆን፣ ዓላማውም የሁለቱን ህብረቶች ትብብር ለማጠናከርና ወደ ላቀ ደረጃ ከፍ ለማድረግ ስትራቴጂካዊ እቅዶችን ያካተተ እንዲሁም የጋራ እሴቶችና ፍላጎቶች ላይ የተመሰረተ ነው። አድማጮቻችን፣ የዛሬው ዝግጅታችን በዚሁ አበቃ። ደህና ሁኑ።
ይህ ዶይቼ ቬለ DW ነው። አሁን እነሆ አርስተ ዜናው። በሊባኖስ በተፈጠረው ኢኮኖሚያዊ ቀውስ ከ250 ሺህ የሚልቁ ስደተኛ የጉልበት ሰራተኞች ለማህበራዊ ችግሮች ተጋልጠዋል። በኮሮና ወረርሽኝ ስጋት በሀገሪቱ የተጣለው የእንቅስቃሴ እገዳ በርካቶች ኢትዮጵያውያን እንደሆኑ የተነገረላቸውን ሴት የቤት ሰራተኞችና ሌሎች የግንባታና የጽዳት ሰራተኞች ከስራቸው አፈናቅሎ ጎዳና መውጣታቸው ተነግሯል። በትግራይ ክልል ሰሜናዊ ምዕራብና ደቡባዊ ምስራቅ የወጀራትና አስገደ ወረዳዎች የወረዳ ማዕከል ይገባናል ጥያቄ ያሰሙ ነዋሪዎች ለተቃውሞ ጎዳና ወጥተዋል። የአስገደ ወረዳ ማያንስ ከተማ ነዋሪዎች ደግሞ ተቃውሟቸውን ለመግለጽ ወደ ሽረ የሚወስድ መንገድ ዘግተዋል። የአፍጋኒስታን መንግስት 900 የታሊባን እስረኞችን መልቀቁን አስታወቀ። መንግስት ከታሊባን ኃይሎች ጋር ምርኮኞች ለመቀያየር ከወራት በፊት ስምምነት ካደረገ በኋላ በአንድ ቀን ውስጥ ይህን ያህል እስረኛ ሲለቅ የትናንቱ ትልቁ ቁጥር ነው። አርስተ ዜናውን ነበር ያሰማኋችሁ አድማጮች።